በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ፍርሃት የሚል ነው። ስምንተኛውን ክፍል እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። ወደ ትምህርታችን ከመግባታችን በፊት ምስጢርን እንዲገልጽ ወደ እግዚአብሔር ልመና እናቀርባለን። አቤቱ አምላካችን ሆይ እናመሰግንሃለን። አንተ ንጉሳችን ነህ፣ አንተ ሰሪያችን ነህ። ሳንፈጠር ያየህን፣ በማኅፀን ሸሽገህ የመገብከን፣ በዚህ ዓለም ላይ ካለማወቃችን ከክፉዎችም ተንኮል የጠበቅከን፣ እስከዚህ ሰዓትም ያደረስከን ጌታ ክብር ምስጋና ለአንተ እናቀርብልሃለን። እንደገመትነው እንደፈራነው እንደሰጋነውም አይደለም። በብዙ ነገሮች ውስጥ አሳልፈ የዛሬ ሰው ስላልከን ተመስገን። እንደ ቸርነትህ ዛሬም ልባችንን በእምነት እንድትደግፍልን ያደረክልንን እያሰብን ባላደረክልን ነገር ሁሉ ደግሞ እንደተቀበልን ሆነን ማመስገንን ስጠን። ተወዳጅ ጌታ እግዚአብሔር ሆይ ሀገራችን ኢትዮጵያን የሚመሯትን ሁሉ አንተ በቸር አስባቸው። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ትላንትና ላይ ዛሬ ነገ ነበረች። ትላንትና ላይ ነገ ፍርሃታችን ነበረ። ዛሬ ግን እንደፈራ ነው አይደለም። ዛሬ መልካም ናት። ዛሬ በጣም መልካም ከሚያደርጋት ነገር ደግሞ አንዱ ህብረት አገኘን። ቃለ እግዚአብሔር ሰማን። ቢበሉት ቁንጣን ሕመም የሌለበትን፣ ቢበሉት የማይጣላውን፣ ሆድን ሳይሆን መንፈስን የሚሞላውን፣ ከቅዱሳን ጋራ ከመላእክት ጋራ ርስተ መንግሥተ ሰማያትን የሚያደላድለውን ቃሉን ሰማንበት። ከመድረሳችን በፊት ያሉ ነገሮች ሁሉ በትክክል ስለማይታዩን ፍርሃቶች ናቸው። ስለዚህ ነገ ሳንደርስባት ፍርሃት ነች፣ ስንደርስባት ግን ዛሬ ነች። በሕይወታችን ብዙ ነገሮች ስንፈራ ነው የኖርነው። እንደፈራነው ቢሆን ኖሮ ተስካራችን ከወጣ ድሮ ነበረ። እንደኛ ሳይሆን እንደ ራሱ የሚያኖረን ጌታ ክብር ምስጋና ለእርሱ ይሁን። በሕይወት ዘመናችን በተለያዩ አጋጣሚዎች በተለያዩ የኑሮ መሰልቸቶች እግዚአብሔርን ለምነነው ያልፈጸመልን አንድ ነገር አለ። ግደለኝ የሚል ልመና። ሲያመን ማረኝ ነው የምንለው፣ ጤነኛ ስንሆን ደግሞ ግደለኝ ነው የምንለው። ችግሮቻችንን መቋቋም አቅቶን ያሁኑ ሁነት ለዘላለም የሚኖር መስሎን ውሰደኝ ብለነዋል። እግዚአብሔር ግን ባለመስማት ሰማን፣ ባለመፈጸም አዳነን። ውሰደኝ ደግሞ ስንል ብዙ ያዝረከረክነው ነገር አለ። ውሰደኝ ስንል መኖርንም ጠግበን አይደለም። ውሰደኝ ስንልም የእምነት ጩኸት አይደለም። ውሰደኝ ስንልም የሰውነት ድርሻችንን የአማኝነት ግዴታችንን ተወጥተን አይደለም። እንዲሁ ውሰደኝ። የለመድነው አባባል አለ አይደለ? ድሃው ሲሞት አረፈ ነው የምንለው። እንዴት? ሰማይስ ምንድን ነው የሚጠብቀው? መንግስተ ሰማያት በመንፈስ ድህነት እንጂ በስጋ ድህነት አይገባባትም። በመንፈስ ድሃ መሆን ማለት ራስን መካድ እግዚአብሔርን ማመን ነው። ምክንያቱም እምነት በራሱ ክህደት ስለሚፈልግ እግዚአብሔርን ለማመን ራስን መካድ ግድ ስለሆነ በመንፈስ ድሆች የሆኑ መንግስተ ሰማያትን ይወርሳሉ እንጂ በስጋ ድሃ የሆኑ መንግስተ ሰማያት ይወርሳሉ አልተባለም። ስለዚህ ድሃው ሲሞት አረፈ እንላለን። ለጻድቃን ሞታቸው ሕይወታቸው ነው። ለኃጥአን ግን ሞታቸው ሞት ነው።
ሁላችንም እንሞታለን። ያ ብቻ አይደለም። በዕለተ ምጽአት በትንሣኤ ዘጉባኤ ሁላችን እንነሳለን። ነጥቡ መነሳታችን አይደለም፣ ክብሩ መነሳታችን አይደለም። ለምንድን ነው የምንነሳው? ለመንግስተ ሰማያት ነው የምንነሳው ወይስ ለገሃነመ እሳት? ብዙ ሰዎች ተነስተዋል። ሀብታም ሆኖ ሊሆን ይችላል፣ ዝነኛ ሆኖ ሊሆን ይችላል፣ ባለስልጣን ሆኖ። ለምንድን ነው የተነሱት? መነሳቱ አይደለም ክብሩ፣ የተነሱበት ዓላማ ነው። ብዙዎቻችን የመነሳት ናፍቆት አለን። እግዚአብሔር ሀብት ቢሰጠኝ አጥቼ የከለከሉኝን ሁሉ ደጅ ባስጠናኋቸው እንላለን። ባልተጨበጠ ነገር እንበድላለን። በምኞት ቀለን እንገኛለን። መነሳት የምንፈልገው ለምንድን ነው? ተረኛ ጨቋኝ ለመሆን። መነሳት የምንፈልገው ለምንድን ነው? ሌሎች የበደሉንን እኛም መልሰን ለመበደል። ወገኖቼ ክፉ ነገር ወደው ካልተውት አያበቃም። ወደን ማስቀመጥ አለብን። ወደን መተው አለብን። አዎ ትላንትና ላይ ዛሬ ነገ ነበረች፣ እንደፈራ ነው ግን አይደለም። ስለዚህ ነገም አያስፈራም። ነገም በእግዚአብሔር ቸርነት ዛሬ ይሆናል። ክብር ምስጋና ለእርሱ ይሁን። ዛሬን ስናስበው ከነገ በላይ አያስፈራንም፣ አያስጨንቀንም። ነገ ለምንድን ነው የሚያስጨንቀን? ዛሬ ደግሞ ለምንድን ነው የማያስጨንቀን? እቀኑ ላይ ስንደርስ ቀኑን የሰጠው ጌታ የምንውልበትንም ኃይል አብሮ ይልካል። የነገ ኃይል የሚለቀቀው ነገ ስንደርስ ነው። ስለዚህ ኃይሉ ሳይለቀቅ ነገን ስታስቧት ነገ ትከብዳለች። ዛሬ ግን መኖሩን የሰጠ አቅሙን ስለሚሰጠን የነገን ያህል አያስጨንቀንም፣ አያስበረግገንም። ወደን ባልመጣንበት ዓለም ለምንድን ነው የምንፈራው? እኔ እኮ የእግዚአብሔር እቅድ ነኝ። እናንተ እኮ የእግዚአብሔር እቅድ ናችሁ። ሐሳብ አቅርቤ አልመጣው። ጌታ ሆይ እንደው ከዝንጀሮ ትንሽ እንደው ከፍ የሚል ወይ ደግሞ በአራት እግር ከሚሄድ ሁለት እግር የሚሄድ ሰው አድርገህ ስራኝ ብለን ፍጹም ሐሳብ አላቀረብንም። ሙሉ በሙሉ ፈቃዱ የእግዚአብሔር ሆኖ ወደዚህ ዓለም መጣን። ለምን በዚህ ዘመን ተፈጠርኩ ትላላችሁ እንዴ? በዚህ ዘመን እኮ የፈጠራችሁ እግዚአብሔር ነው። ከዚህ ቤተሰብ ለምን ተወለዱ? የመረጠላችሁ እግዚአብሔር ነው። እግዚአብሔር በምርጫው ጻድቅ ነው። እግዚአብሔር የመረጠልን ነገር የማይኮረጅ ነው። እግዚአብሔር ሲመርጥ በጥበብ ነው የሚመርጠው። እግዚአብሔር ሲመርጥ በተቀደሰ ሐሳቡ ነው የሚመርጠው። ስለዚህ በዚህ ዘመን በመፈጠራችን መፍራት የለብንም፣ መፍራት የለብንም። የዘመን መጨረሻ ሲባል አዲስ ኃጢአትም አዲስ መከራም የለም። ይጨምራል ነው እንጂ ይጀምራል አልተባለም። መከራም ብትሉት ኃጢአትም ብትሉት በመጨረሻው ዘመን ይጨምራል እንጂ ይጀምራል አልተባለም። የአዳም መከራ ነው አሁን ያለው፣ የአቤል ስቃይ ነው አሁን ያለው። ወገኖቼ በእግዚአብሔር ቸርነት ግን በሲኦል ውስጥም በረድኤተ እግዚአብሔር መከለል ይቻላል። 5500 ዘመን እስኪሞላ ድረስ እነ አብርሃም እነ ይስሐቅ እነ ያዕቆብ በሲኦል ግዛት ውስጥ ነበሩ። ግን እሳቱ እንዳያቃጥላቸው በረድኤተ እግዚአብሔር ተከልለው ነበረ። እግዚአብሔር በሲኦል ውስጥም ገነትን መስራት ይችላል። አዳም የፈራው በገነት ነው። እግዚአብሔር ሲለየን ገነት ያስፈራል። ዛሬ ከኔ ጋር በገነት ትሆናለህ። ቀላል ቋንቋ እንዳይመስላችሁ። የገነት መዓዛው አበባ አይደለም፣ መንፈሳዊ ዓለም ነው። የገነት መዓዛው ኢየሱስ ክርስቶስ ነው። ያለ ኢየሱስ ክርስቶስ ገነትም አስጨናቂ ነው። ሀልወተ እግዚአብሔር ሀልወተ ክርስቶስ ነው ገነትን ገነት ያደረገው። በራሷ ገነት ሲኦል ናት። ስለዚህ ከመንፈስ ወዴት እሄዳለሁ ነው።
ሲኦልም ከሆነ የተቀመጥነው ብቻ እግዚአብሔር ከኛ ጋር ይሁን። እሱ እሳቱን እያበረደ እንደ ሰለስቱ ደቂቅ ያድነናል። ሰለስቱ ደቂቅ እሳት ውስጥ ተጣሉ፣ ግን እስከ ዛሬ ድረስ እናንተ ሁላችሁ አይታችሁ የማታውቁትን ቀይ መናፈሻ አደረገላቸው። የአንበሳውን አፍ ዘግቶ ዳንኤልን እግዚአብሔር አዳነው። እግዚአብሔር የአንበሳ አፍንም ዘግቶ ሞትን እየዳበስነውም ሕይወት ይሰጣል። ክብር ምስጋና ለእግዚአብሔር ይሁን። አዎ እግዚአብሔር አለ። እግዚአብሔር አለ ለኮሚኒስቶች፣ እግዚአብሔር አለ ለእግዚአብሔር የለሾች የሚሰጥ ስብከት እንዳይመስላችሁ። እግዚአብሔር የሌለ ያህል ለሚፈራ ሰው የሚሰጥ ስብከት ነው። እግዚአብሔር እንዳልተናገረው ሆኖ ለሚደነግጥ ሰው እግዚአብሔር አለ። አምላካችን ቢያስተምር፣ መንፈሱን ቢልክ፣ ቢያጽናና፣ ምስጢራትን ቢሰጠን ከዚያ ሁሉ በላይ እግዚአብሔር በሕልውናው መልስ ነው። እግዚአብሔር አለ ሲባልም መልስ ነው። እግዚአብሔር አለ ሲባልም ፈሪው ልባችን እየጸና ይመጣል። ልባችሁን እስቲ ዳበስ ለማድረግ እስቲ ሞክሩ። ተኝታችሁም ነቅታችሁም ድው ድው ነው የሚለው። ስጋ ሁል ጊዜም እንደፈራ እንደተጨነቀ ነው። ግን እግዚአብሔር አለ። እግዚአብሔር ይመስገን። ፍርሃታችሁ ያራቀው እንጂ ያቀረበው ምንም ነገር የለም። ምንም ነገር የለም። በመከራችሁ ላይ ወለድ የምትከፍሉት በፍርሃት ነው። የባንክ እኮ ብድሩ አያስፈራም፣ ይከፈላል። ወለዱ ነው፣ ወለዱ ነው። በመከራችን፣ በችግራችን፣ በፈተናችን ላይ ፍርሃት ወለድ ነው። የመጣውን ብቻ ተቀበሉ፣ አትጨምሩበት። የመጣውን ብቻ እሳቱን ለማጥፋት ሞክሩ። በፍርሃት ቤንዚን አትጨምሩበት። ወዳጆቼ እንጨት ካልከለከሉት እሳት አይጠፋም ይባላል። ስለዚህ ፍርሃት እንዲጠፋ እንጨት መንሳት አለብን። እንቀጥል። ፍርሃት ጥንቃቄ አይደለም። ብዙ ሰዎች አይ እየፈራው እኮ አይደለም ግን እየተጠነቀቅኩ ነው ይላሉ። ጥንቃቄ እየሰሩ ጥራትን መፈለግ ሲሆን፣ ፍርሃት ግን ለመነሳት ድፍረት ማጣት ነው። ጥንቃቄ እየሰሩ እየሰሩ ጥራትን መፈለግ ሲሆን፣ ፍርሃት ግን ለመነሳት ድፍረት ማጣት ነው። መቼም አንድ ነገርን ለማከናወን አንደኛ ፍላጎት፣ ሁለተኛ ዕውቀት፣ ሶስተኛ ጥንቃቄ ያስፈልጋል። ጥንቃቄ ሌላ ዓለም ነው። ፍርሃት ደግሞ ሌላ ዓለም ነው። ሌላ ዓለም ነው። ፍርሃት እግዚአብሔር የሰጠን አለ። እንደገና ደግሞ ሰይጣን ሹክ የሚለንም አለ። እግዚአብሔር የሚሰጠን ፍርሃት ቅዱስ ፍርሃት ነው። እግዚአብሔር የሚሰጠን ፍርሃት የሚያነጻ ፍርሃት ነው። እግዚአብሔር የሚሰጠን ፍርሃት መልካም ነገሮቻችንን የምንጠብቅበት አጥር ነው። አንድን ሰው ስትወዱት ትፈሩታላችሁ። ቅዱስ ፍርሃት በፊቱ የሚጠላውን ነገር አታደርጉም። ለምን? ፍቅር የሚሰጣችሁ ቅዱስ ፍርሃት አለ። በዚህ ፍርሃት ውስጥ ግን መንቀጥቀጥ የለም። በዚህ ፍርሃት ውስጥ ያለው ከኃጢአት መንጻት ነው። በዚህ ፍርሃት ውስጥ ያለው ከክፉ ነገር መቀደስ ነው፣ መቀደስ ነው። ስለዚህ እግዚአብሔር የሚሰጠን የተቀደሰ ፍርሃት አለ። ሰይጣን ደግሞ ሹክ የሚለን ፍርሃት አለ። ሰይጣን ምን የሚለን ሹክ የሚለን ምን አለ? ፍርሃት አለ፣ ፍርሃት አለ። ጌታ ሰይጣንን በእባብ ነው የመሰለው። የሰይጣን ምሳሌዎችን ትንሽ ለማየት እንሞክር። ወደ ገነትም ሲሄድ በእባብ ስጋ አድሮ ነው።
ምክንያቱም ለጠባዩ የሚመቸው እባቡ ስለሆነ። እባብ ለስላሳ ነው። ልስላሴው ደግሞ የገዛ ቆዳችን እስኪመስለን ድረስ ያታልላል ያታልላል። አንዳንድ በረሃ ላይ ስትሄዱ እመኝታችሁ ውስጥ እባቡ ቀድሞ ሊገባ ይችላል። በነገራችን ላይ ይሄ የተፈጥሮ እባቡ እሱ ሰይጣን ማለት አይደለም። እኔ ብዙ ነኝ ወንጌላውያኑ የእሱ ሁሉ ፎቢያ ሳይኖርባቸው አይቀርም። እባቡን ነው መታነው ነው ረገጥነው ነው። ሰይጣንን የሚገስጸው ህይወታችን ነው፣ አፋችን አይደለም ወገኖቼ፣ አፋችን አይደለም። እዚህ ምስራቅ አካባቢ ያሉ ሰዎች ፍቅራቸውን በስድብ ሊገልጡ ይችላሉ። ሰይጣንን ስትሰድቡት እንደውም በጣም ስለሚወደኝ ነው የሚለን። ስራውን የምንሰራ ከሆነ የፍቅር መግለጫ ነው የሚያደርገው። ሰይጣንን የሚገስጸው የሚቃወመው ህይወታችን ነው፣ እግዚአብሔርን መምረጣችን። ለዚህ ወደ እግዚአብሔር ቅረቡ ዲያብሎስ ከእናንተ ይሸሻል ነው የሚለው። ዲያብሎስን ሲረግሙ በመዋል ከኛ ሊሸሽ አይችልም ወገኖች፣ አይችልም፣ አይችልም። እኔ በእውነት በጣም ያሳፍራል። ዘመናችን እኮ ስናየው በየጠበሉ በየፈውሱ ቦታ ላይ ፈሪሃ እግዚአብሔር ሳይሆን ፈሪሃ ሰይጣን እየተሰበከ ነው ያለው። የሰው ልጆች ክርስቲያንን የሚሉ ባጋንንት ፍርሃት ውስጥ ነው ያሉት። ከእግዚአብሔር ፍርሃት ወጥተዋል ወጥተዋል። ሰይጣን እባብ ነው፣ ለስላሳ ነው። ስለዚህ በሹክሹክታ ነው የሚያናግረን። ብዙ ሰው የሚያስበው ሰይጣንን መሳሪያ መዞ በል ተንበርከክ፣ እንደው ግንባርህን ሳልለው ይሄን አድርግ አይልም። ሰው ነፃ ፈቃድ አለው። የሰውን ነፃ ፈቃድ እንኳን ሰይጣን መንፈስ ቅዱስም አይጫነውም። እግዚአብሔር የሰጠንን ነገር አይነሳም። ነፃ ፈቃድ ሰጥቶ ነው አይነሳም። ያንን ነፃ ፈቃድ እንኳን ሰይጣን የተባረከው ቅዱሱ መልአክ እሱም አይጋፋም አይጋፋም። ስለዚህ ሰይጣን ሐሳብ ነው የሚያቀርብልን፣ የምናሳድገው እኛ ነን። ሐሳብ ይሰጠናል። ሐሳባችንን ከሐሳቡ ጋር ስናዋህደው ጽንሰት ይጀምራል። የተጸነሰ ነገር ደግሞ ማደጉ አይቀርም። ያደገ ነገር ደግሞ ይወለዳል ይወለዳል። ስለዚህ ሰይጣን አንዳንድ ነገሮችን ሹክ ይለናል ይለናል። አንዳንድ የምንለው ቀልቤ ይነግረኛል ነው የምንለው። ወገኖቼ ምን ያህል ነው እርግጠኛነቱ? ባሏ አንድ ነገር ውስጥ ሲገባ ቀልቧ የሚነግራት አለች። ስለዚህም ትዳሯን ታፈርሳለች። ለምን? ቀልቧን ይነገራታ። ቀልቧን የነገራት። አንድ ሰው ሲመጣ ፀጉሬ ይቆማል፣ ትከሻ ያልወደደውም እንላለን። ወገኖቼ ለፍቅር ምክንያቶች ነው መፈለግ ያለብን እንጂ ለጠብና ለመለያየት ምልክቶች የምንፈልግ ከሆነ ሰይጣን ያበድራቸዋል። በነፃ ነው ወገኖች፣ አትመልሱም፣ ወለድ የለውም። ሰይጣን ያበድራቸዋል። ግጥምጥሞሾች የእግዚአብሔር መልእክቶች ላይሆኑ ይችላሉ። የምናገረው ግልጽ ነው። ግጥምጥሞሽ ይሄ ዕጣ በማውጣት ብዙ ጊዜ የሚሰምር አይደለም። ብዙ ሰው ዕጣ ያወጣል አይደለ? ሐዋርያት አውጥተው የለ እንዴ? ሐዋርያት እኮ ከሁለት መልካም ከማቲያስና ከዮሴፍ እኮ ነው። ከመልካምና መልካም ነው ዕጣ የሚወጣው እንጂ ከክፉና ከደግ አይደለም። ግጥምጥሞሾች፣ ዕጣ ማውጣቶች፣ ይህ ቀልቤ የምንለው ነገር ምን የምንለው ነገር እነኚህ ሰይጣን ሹክ የሚለን ነገሮች ናቸው። እነኚህ ነገሮች ፍርሃትን እየጨመሩብን ይመጣሉ። በኑሯችሁ ላይ እናንተ ታማኝ ሁኑ። ስለሌላው መታመን ዘብ ልትቆሙ አትችሉም። ስለሌላው መታመን ልትታገሉ አትችሉም። የእናንተን መወጣት ነው። ማንም ሰው ለሕሊናው፣ ማንም ሰው ለእግዚአብሔር ሲል ታማኝ ይሁን። እናንተ መንገዳችሁን መሄድ ነው። አንድ ነገር ግን እመኑ፣ ክፉ መንገድ ዋጋ ያስከፍላል። ክፉ መንገድ ዋጋ ያስከፍላል። አለመታመን ዋጋ ያስከፍላል። ጊዜ ሊረዝም ይችላል። ያልታመነ ሰው ሽምግልናውን ያበላሻል። በሚያርፍበት ዘመን ስደተኛ ይሆናል።
በ70 ዓመት ልጅ አንኳኩቶ ሲመጣ ትዳር ይፈርሳል። በሚጦርበት ጊዜ፣ በሚያርፍበት ጊዜ ቀብሩን ያበላሻል። አለመታመን ዋጋ ያስከፍላል። ስለዚህ እኛ መታመን ያለብን ምንድነው? በፍርሃት መደንገጥ ያለ ጥሎኝ ቢሄድስ ይሂዳ፣ የማይሄደው እግዚአብሔር ከአንቺ ጋር ነው። ወገኖቼ ሰውን በፈቃድ እናኖረዋለን እንጂ በሰንሰለት አናኖረውም። ወገኖቼ ሰው ካመፀ መንግስትም አይገዛውም። ልብ አድርጎ ሰው ካመፀ በኒውክለርም አይንበረከክም። ከሰዎች ከኛ ጋር የሚኖሩት በነፃ ፈቃድ ነው። ከኛ የተሻለ ካገኙ ይሂዱ። ሄደው እንኳ የምንወዳቸው ከሆንን እነሱ ቀረባቸው እንጂ እኛ አልቀረብንም። እነሱ የሄዱት ከምኞታቸው ጋር ነው፣ እኛ የቀረነው ከእግዚአብሔር ጋር ነው። ማልቀስ የሚገባው ያልቅስ እንጂ እናንተ ለምን ታለቅሳላችሁ? ከዳተኛ ያልቅስ፣ ያልታመነ ያልቅስ እንጂ የታመነ በፈሪሃ እግዚአብሔር የተቀመጠ ሰው ለምንድን ነው የሚደነግጠው? ብቻ ፍርሃት ሰይጣን ሹክ የሚለን ነገር ነው። ስለ ይሄንን ማራቅ ይገባናል፣ ማራቅ ይገባናል። የምንወዳቸውን ሰዎች በሚመለከት ሰይጣን የሚዘራብን ነገሮች አሉ። ልጆቻችንን በሚመለከት ሰይጣን ሹክ የሚለን ነገሮች አሉ። ለእግዚአብሔር መስጠት ወገኖቼ፣ ራሳችንንም መጠበቅ አንችልም። ተኝታችሁ የሚጠብቃችሁ ማን ነው? ማመን ግድ የሆነው ተኝታችሁ በሚጠብቃችሁ አምላክ ተደግፋችሁ ስለምትኖሩ ነው። ተዘናግታችሁ ማን ነው የሚጠብቃችሁ? አንዳንድ ጊዜ 10 እና 20 ኪሎ ሜትር ስትጓዙ ስትነዱ ከቀልባችሁ አይደላችሁም። እንዴት ነው ቀዩ ላይ የቆማችሁት? አረንጓዴው ሲበራ እንዴት ሄዳችሁ? እንዴት በእግራችሁ ዜብራውን ተሻገራችሁ? ከቀልባችሁ አልነበራችሁ። ተዘናግታችሁ የሚጠብቅ ግን አምላክ አለ። እግዚአብሔር ይመስገን። ስለዚህ ሰውን መጠበቅ አይቻልም፣ ራስንም መጠበቅ አይቻልም። በጸሎት ሁሉን ለእግዚአብሔር ማስረከብ ይገባናል። ሰይጣን ሹክ የሚለን ነገሮች አሉ። ይሄ ብቻ አይደለም፣ ፍርሃት ማጋነንም ነው። መቼም ግነት እንኳን በዓለም ብቻ አይደለም በእግዚአብሔር ቤት ውስጥም ተለምዷል። 40 ሰው ከመጣ አንድ 200 ሰው ያህል መጥቶ ነበር እንላለን። አንድ ፍለጋ እኮ ነው ጌታ የመጣው ወገኖቼ። ምን ማጋነን ምን ያስፈልጋል? እኔ እኮ አንድ ሰው ነኝ፣ እናንተ አንድ ሰው እኮ ናቸው። አንድ ሰው እኮ ብዙ ነው። አንድ ሰው እኮ ትልቅ ነው። እንኳን አንድ ደግ ይቅርና አንድ ክፉም ከባድ ነው። ሰው አንድ ተብሎ የሚናቅ አይደለም። ግነቶች በጣም በጣም ይበዛሉ፣ በጣም ይበዛሉ። ለዚህ ነው ለማጋነን ሲባል የተጠመቀ ሰው እንደገና የሚያጠምቁት ሰዎች ይሄን ያህል እንትን አሳመንን ይላሉ። ግን ያልተጠመቀው እየበዛ ነው ያለው ዕለት ዕለት። አሕዛብ የሚባለው እየበዛ ነው ያለው ዕለት ዕለት ወገኖች። የተጠመቀውን 3 4 ያጠምቁታል። ፍትሃዊ የሀብት ክፍፍልም አይደለም እኮ በዘመኑ ቋንቋም ወገኖቼ። አንድ ያልደረሰው እያለ አንዱ 2 3 ጊዜ መዝፈቅ ምንድን ነው ወገኖቼ? ጥምቀት ከአንድ በኋላ ስጋ ማንጻት ነው፣ ወይም ደግሞ ከሳምንታዊ የጥበት ፕሮግራሞቻችሁ አንዱ ነው። የማንም ወጣት ወገኖቼ ለምንድን ነው የማጥመቅ አእምሮት መለማመጃ የምትሆኑት ወገኖቼ? እግዚአብሔር እኮ አክብሮ የሰጠንን ነገር ለምንድን ነው በውርደት የምንፈልገው? እኛ የሚያስፈልገን ጥምቀት አይደለም፣ ለተጠመቅንለት አምላክ መኖር ነው። የሚያስፈልገን ነገር ይሄ ነው። ቤተሰቦቻችን ሳይማሩ በማስተማራቸው እኮ እናደንቃቸዋለን። በቂ መጽሐፍ ቅዱስ እውቀት ሳይኖራቸው እኮ አስጠምቀነዋል። ለምንድን ነው የማናደንቃቸው ወገኖቼ? ሲያሳምኑን ተጠራጠርናቸው። የእንጀራ ትምህርት ሲያስተምሩን ነው አደነቅናቸው። ትምህርት ገብቶን አይደለም የተማርነው፣ እያለቀስን ነው ትምህርት ቤት ሄድነው። ወላጆቻችንን ግን እናደንቃቸዋለን። ያመኑትን እንድናምን ሲያደርጉን፣ አምኛለሁና ልጄ ይጠመቅ ሲሉን ለምንድን ነው አይሰራም የምንለው? በእውነት ይሄ በጣም አለማወቅ ነው። ከነፍሳችን ይልቅ ለስጋችን ማድላታችን ነው ወገኖቼ። ፍርሃት ማጋነን ነው። ነገሮችን እያጋነኑ እያጋነኑ ማየት፣ ነገሮችን በልኩ ማየት ወገኖቼ ብስለት ነው። ነገሮችን በልኩ ማየት ይሄ አማኝነት ነው። ነገሮችን በልኩ ማየት መከራን ለማሸነፍ አቅም የሚሰጠን ነገር ነው። አጤ ቴዎድሮስ እንኳን በጦርነት በወሬም አልተሸነፍንም አሉ። ከጦርነት ወሬ ከባድ ነው። ጦር ከፈታው ወሬ ፈታው ይባላል። ጠላት ያጋንናል። በዚህ በመንፈሳዊም እኮ ዓለም የሰይጣን ፕሮፓጋንዳ አለ፣ ይረጫል። ደረስኩ ነው፣ አነቅኩ ነው፣ ያዝኩኝ የሚል ነገር አለ። እንደሚያገሳ አንበሳ ነው። እንደሚያገሳ አንበሳ ነው። ማን? ጠላታችን በድምፁ ሊያስፈራራ ይሞክራል። ለዚህ ነው ብዙ ባዕድ አምልኮ የሚያመልኩ ሰዎች ብዙ ጊዜ ድምፃቸውን ለወጥ ያደርጋሉ አይደል? ጉርንን ያደርጋሉ። እንደሚያገሳ አንበሳ ነው። የሚገርመው የሚጸልዩ ሴቶች ሙሉ እንደዛ ነው የሚሉት። የሚገርም ነገር ነው። ጸሎት እንጸልያለን የሚሉ እንኳ ሳይቀሩ በገዛ ድምፃቸው አይጸልዩም። ወገኖች ለጸሎት ድምፅ የለውም። በአንተው ድምፅ ነው መጸለይ ያለብህ። ጸሎታችሁ ወደ ሰማይ የሚደርሰው በጩኸታችሁ መጠን አይደለም፣ በእምነታችሁ መጠን ነው። ጎረቤት አትረብሹ ወገኖቼ። በልብ የተናገርነውንም የሚሰማ አምላክ ነው። እግዚአብሔር የሰላም አምላክ ነው፣ የሁከት አምላክ አይደለም ወገኖቼ፣ አይደለም። እኔ በእውነት ለጉሮሯቸው አድናቂ ነኝ። አይዘጋሙ፣ አይሰነጠቁም። የሚጮህ ጩኸት ምንድን ነው? ለምን ሰላም አላመጣም? የልብ አይደለማ ወገኖቼ፣ ውድድር ነው። በሀገራችን ሁሉም አማኝ ነው። እሁድ ቀን ቤተክርስቲያን የማያስቀድስ ማን ነው? ፕሮቴስታንቱ በቸርቹ ሳይዘምር ሳይጮህ የሚውል ማን ነው? አርብ ቀን የማይሰግድ ሙስሊም ማን ነው? የአንጀት አይደለም ወገኖቼ። ለኛ ሃይማኖት ካምቦሎጆ ነው። ውድድር ላይ ነው ያለ ነው። ከሰማይ ዋጋ ለማግኘት አይደለም፣ የኔ ይበልጣል ለማለት ነው። መንገድ እናዘጋለን፣ ሙስሊሙ መንገድ ያዘጋል፣ እኛ መንገድ አናነጥፋለን። ውድድር ነው ወገኖቼ። ውድድር ባይሆንማ ጥምቀት የሸኘ ወጣት ማታ ዝሙት ቤት አያድርም ነበረ። መንገድ ዘግቶ ይጠጣል። መንገድ ዘግቶ ያነጠፈው ይሰክራል፣ ይደባደባል። እግዚአብሔር ያስበን። መስሎን ነው። ራሱን የማይገዛ ትውልድ ነገ ቤተክርስቲያን ያፈርሳል። ዛሬ ሃይማኖቱን ሊደግፍ ይችላል። ነገ ዘሩ ሲመጣ ወደ ጎሳው ነው የሚሄደው። ወገኖቼ በወንጌል ያልታነጸ፣ በፈሪሃ እግዚአብሔር ያልታነጸ፣ ንስሐ ያልገባ፣ ያልቆረበ ምንም ዛሬ ለቤተ ክርስቲያን ዱላ ቢያነሳ የትም አይደርስም። የሰማይና የምድር ጌታ እኮ ነው ቤተ ክርስቲያን ያላት፣ ዱለኛ አያስፈልጋትም። ብቻ ማጋነን ማጋነን ማጋነኖች በጣም ማሰብ አለብን። ጥምቀት ላይ የሚመጣውን ሰው እያየን ይሄ ሁሉ አማኝ አለን፣ ግማሹ ቱሪስት ነው ወገኖቼ። መስቀል ላይ የሚመጣውን ሰው ይሄ ሁሉ አማኝ አለ እንላለን። አይደለም የድሮ ትዝታ ያለበት ፕሮቴስታንት መስቀል ላይ ይመጣል። ህዝብ ሲሰበሰብ አብሮ መጮህ ለ stress ም ጥሩ ነው ብሎ የሚመጣ እኮ አለ። አማኛችን ሲቆርብ የምናየው ነው። አማኛችን ንስሐ የሚገባው ነው። አማኛችን እሳት ላይ ውሃ የሚያፈስ ነው። ተሳዳቢ የኛ አማኝ አይደለም። ግፈኛ የኛ አማኝ አይደለም። በሬሳ የሚወዳደር የኛ አማኝ አይደለም። አዎ ወገኖች፣ ፍርሃት ማጋነን ይወልዳል። ብዙ ግነቶች አሉብን በህይወታችን ውስጥ። ስለዚህ ነገሮችን በልካቸው ማየት ይገባል። ብዙ ትዳር የሚፈርሰው በማጋነን ነው። ነገሮቹን በልኩ ባለማየት ነው። ይሄ ብቻ አይደለም። ፍርሃት ገመድ ነው ወገኖቼ፣ ግን የማይታይ ነው። እግርን አስሮ ይይዛል፣ እጅን አስሮ ይይዛል፣ አንደበትን አስሮ ይይዛል፣ ህሊናን አስሮ ይይዛል። ፍርሃት ገመድ ነው፣ ገመድ ነው። የጨለማ ትብታብ ነው። በፍርሃት ተይዘው ከቤት የማይወጡ ሰዎች አሉ። በፍርሃት ተይዘው ስራ የማይጀምሩ ሰዎች አሉ። በፍርሃት ተይዘው የተፈጠሩለትን ዓላማ የማያሰኩ ሰዎች አሉ። በኃይለ እግዚእነ ኢየሱስ ክርስቶስ ብለው መውጣት አለባቸው። ጊዜዋ የደረሰች ጫጩትን አስቡ። እዚያ እንቁላል ውስጥ ያለች እናቲቱ ሰብራ ታውጣታለች፣ አለበዛ ራሷ ሰብራ ትወጣለች።
ሰብረው ወላጆቻችን ካወጡን እሰየው፣ አለበዛኛ ሰብረን መውጣት አለብን። ብዙ ያሰሩን ነገሮች አሉ። አጓጉል ልማድ፣ አጓጉል ባህል አለ። ሰብረን መውጣት አለብን። ከማህበረሰቡ ላለመለየት ከሆነ የምትማሩት ይቅርባችሁ። ለመለየት ነው የምንማረው። በጥሩ ነገር እንመስላለን፣ ጥሩ ባልሆነው ነገር ግን አንመስልም። ላለመለየት ብለህ ብትጠጣ ጤናህን ነው የምታጣው። ላለመለየት የሚጋቱ ሰዎች አሉ ወገኖቼ። ላለመለየት የሚጨፍር ሰው አለ። ላለመለየት የሚያመነዝር ሰው አለ። ላለመለየት አንድ ቤቱን ሳያስተዳድር 3 4 ትዳር የሚመሰርት ሰው አለ። ፍርሃት ገመድ ነው፣ ገመድ ነው። ዛሬ አንድ እጮኛ የሚይዝ ወጣት የለም። ብዙዎቹን ለማነጋገር ሞክሬያለሁ። አይ አንዷ ብትሄድ አንዷ ትቀራለች። ፍርሃት ዘማነትን እያስፋፋ ነው ያለው። ፍርሃት አንድ ቤት እንዳንመሰርት እያደረገ ነው ያለው። ፍርሃት ወጪን እያበዛ ነው ያለው። አባቶቻችን እኮ በድንግልና በምንኩስና እኮ ብቻቸውን አንዱንም ትተው እኮ ኖረዋል ወገኖቼ። አንዱን በቅጡ ከመራነውም ትልቅ ነገር እኮ ነው። አንዱን በትክክል ካስተዳደርነውም የሰማዕትነት ያህል ነው፣ ዋጋ የምናገኝበት ነው። ብቻ ፍርሃት ገመድ ነው። ፍርሃት ጨለማ ነው። በጨለማ ውስጥ ራሳችሁን አታዩ። በጨለማ ውስጥ ሰዎችን አታዩ። በጨለማ ውስጥ ውበት አታደንቁም። ፍርሃት ጨለማ ነው። ያለንን ነገር ማየት አንችልም። አያራምደንም። በጨለማ ውስጥ መራመድ አይቻልም። ሌላውን ማየት አንችልም። በፍርሃት ውስጥ ያለ ሰው ለሌላው ሰው ማዘን መድረስ አይችልም። ሌላውን መርዳት አይችልም። እሱ ራሱ እርዳታ ፈላጊ ነው። ልንሰጥ ሲገባን ጠባቂ የምንሆነው በፍርሃት ነው ወገኖች፣ በፍርሃት ነው። ማንም እናንተን አያበረታችሁም። ስትፈሩ ሁሉ ሰው ይሸሻችኋል። ልባችሁን በአምላካችሁ በእግዚአብሔር አበርቱ። እኔ እግዚአብሔር አለኝ፣ እኔ እግዚአብሔር ተናግሮኛል፣ እኔ ተስፋ ያለኝ ነኝ ብላችሁ ራሳችሁን ልታበረቱ ይገባል። ፍርሃት ጨለማ ነው። ነገን አያሳይም፣ ቀጣይን አያሳይም፣ ወዳጅን አያሳይም፣ ፍቅርን አያሳይም። ሲወደድ እኮ የሚፈራ ሰው አለ። ቸርነት ሲደረግለት ምን ታስቦ ነው እያለ የሚደነግጥ ሰው እኮ አለ። ፍርሃታችን መልካም ነገርንም እንድንፈራ ነው የሚያደርገን። ጎረቤት ካሳጣን፣ ጠላት ከነሳን ይልቅ ፍርሃት ያጎሳቆለን ይበዛል። አዎ መፍራት ያለብን ራሱን ፍርሃትን ነው። መፍራት ካስፈለገን ራሱን ፍርሃትን መፍራት አለብን። አባቶቻችን የፍርሃት አይነት ሶስት ነው ይላሉ። አንደኛው ፍርሃት ነው ይላሉ። ሁለተኛ ድንጋጤ ነው ይላሉ። ሶስተኛ ረአድ ነው ይላሉ። ፍርሃት የልብ፣ ድንጋጤ የናላ፣ ረአድ የጉልበት ናቸው ይላሉ። ፍርሃት የልብ፣ ድንጋጤ የናላ፣ ረአድ ደግሞ የጉልበት። ስንፈራ ጉልበት የምን የምንለው ከዳይ ነው የምንለው። ጉልበት እንደ ውሃ ይፈሳል። መራመድ ሁሉ ያቅተናል። መቆም ሁሉ ያቅተናል። በሌላ አገላለጽ ፍርሃት አምልኮ ነው። ስለዚህ የምንፈራውን ነገር እናመልከዋለን ማለት ነው። የምንፈራውን ነገር እናመልከዋለን። ወደ ኋላ በደንብ እንመጣበታለን። ሁለት አይነት ፍርሃቶች አሉ። የመጀመሪያው ተገቢ የሆነ ፍርሃት ነው። ሁለተኛ ደግሞ ተገቢ ያልሆነ ፍርሃት ነው። ተገቢ የሆነውን ፍርሃት ካልያዝን ተገቢ ያልሆነው ፍርሃት ይይዘናል። ምን ማለት ነው? እግዚአብሔርን ካልፈራን ሰይጣን ያስፈራናል። ወንጀልን ካልፈራን ቅጣት ያስፈራናል። ስለዚህ ፍርሃት በፍርሃት ይነቀሳል ማለት ነው። እሾህ በእሾህ እንደሚወጣ ፍርሃትም በፍርሃት፣ ሌሎች ነገሮችን ሁሉ መፍራት እግዚአብሔርን በመፍራት ይወገዳል ማለት ነው። ስለዚህ በሌላ አነጋገር የፍርሃት መድኃኒቱ ፍርሃት ነው። የነገሮች ፍርሃት፣ የሁነቶች ፍርሃት፣ የሰዎች ፍርሃት፣ የጠላት ፍርሃት መድኃኒቱ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር የኑሮ መሰረት ነው። ፈሪሃ እግዚአብሔር እውቀታችንን በምድር ላይ በትክክለኛ መንገድ እንድንጠቀምበት የሚያደርግ ነው። ኒውክለርን የሰሩ ሰዎች መሀይም እንዳይመስሏችሁ። ዓለምን የሚያጠፋ ዛሬ ዓለም የታጠቀችው መሳሪያ ይህችን ዓለም 20,000 ጊዜ ያህል እየደጋገመ ማጥፋት ይችላል። ይሄ የአእምሮ ውጤት ነው። ፈሪሃ እግዚአብሔር ስለሌለው ነው። እሲና በረሃ ላይ የሰው ኩላሊት ቀደው የሚያወጡ የድሮ ሌባ ኪስ ነበር የሚገባ፣ አሁን ኩላሊት ውስጥ የሚገባ ሌባ የተማረ ዶክተር ነው። ፈሪሃ እግዚአብሔር ከሌለ እውቀት በምድር ላይ የአደጋ መሳሪያ ነው። ፈሪሃ እግዚአብሔር አስፈላጊ ነው፣ አስፈላጊ ነው። የሚመሩን መሪዎቻችን ፈሪሃ እግዚአብሔር ከሌላቸው ሕዝብ ሲያነባ ደም ሲፈስ ክረምት የገባ ነው የሚመስላቸው። ራበን ሲል ጠገብን የሚል ድምፅ ነው የሚሰማቸው። ፈሪሃ እግዚአብሔር እኔ እንድኖር ሚሊዮን ይለቅ አይሉም። ለአንድ አዳሪ ሺህ እገብራለሁ አይሉም። እኔ ልሙት ሕዝቤ ይዳን ይላሉ። የመስዋዕትነት ልብ የሚገኘው ከፈሪሃ እግዚአብሔር ነው። ሙሴ ሕዝቡን እደመስሳለሁ ቢለው ምን አለ? እኔን ከሕይወት መጽሐፍ ደምስሰኝና እስራኤል ይዳን አለ። ፈሪሃ እግዚአብሔር ያለው መሪ እኔ ልሙት ሕዝብ ይዳን ነው የሚለው። እግዚአብሔር ግን ምን አለው ሙሴን? የበደለኝን እደመስሳለሁ እንጂ ያልበደለኝን እንዴት እደመስሳለሁ? ፍርድ አጉዳይ አይደለሁም አለው። ስለዚህ ፈሪሃ እግዚአብሔር ለባለስልጣኖች ያስፈልጋቸዋል። አለበዚያ ፈሪሃ እግዚአብሔር የሌላቸው ባለስልጣኖች አራዊት ናቸው፣ ጨካኞች ናቸው። አውሬ እንኳ ጠግቦ ይተዋል። አውሬ እንኳ ሲለምኑት ይለመናል። አውሬ እንኳ ለሕፃን ያዝናል። ፈሪሃ እግዚአብሔር ከሌለ የምድር መሪዎች ከሰውነት ባህሪ እየወጡ ይመጣሉ። ስለዚህ ሌሎች ፍርሃቶችን ከምድር ላይ ለማስወገድ ፈሪሃ እግዚአብሔር መንገስ አለበት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ ሀሁ፣ የጥበብ አልፋው፣ የጥበብ ሀሌታው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ከሌለ፣ የፈሪሃ እግዚአብሔር መሰረት ከሌለ እውቀት ሁሉ ምንድን ነው? ድንቁርና ነው። አይገርምም? ሰዎች ጥበበኞች እንሁን ሲሉ የበለጠ ምን አሉ የሚለው ደንቆሮ ሆኑ ነው የሚለው። የፈጠራቸውን እግዚአብሔር ትተው የተፈጠረ ነገር አመለኩ። ዛሬ በእግዚአብሔር ማመን የማይፈልጉ ጥበበኞች በርዕዮተ ዓለም አራማጆች ነው የሚያምኑት። በፊልም ተዋናያን ነው የሚያምኑት። ራሳቸውን ዝናቸውን በሚያመልኩ ሰዎች ነው የሚያምኑት። ትልቁን እግዚአብሔርን ማመን የሚጠቅመን ትንንሽ ነገሮችን ከማምለክ ያድነናል። ትልቁን እግዚአብሔር ማምለክ የሚጠቅመን ትንንሽ ነገሮችን የተፈጠሩና የእጅ ስራዎችን እንዳናመልክ ያደርገናል። ስለዚህ አምልኮተ እግዚአብሔር፣ ፈሪሃ እግዚአብሔር ክብረትን ይጨምርልናል። ክብረትን ይጨምርልናል። ዛሬ የሰው ልጅ ለእጁ ስራ ነው እየሰገደ ያለው። ህይወቱን በኑሮ ነው እየለወጠ ያለው። ቤትህ ከሚጠፋ እና አንተ ከምትጠፋ ብትሉት እኔ ልጥፋ ነው የሚለው። ቤቱ ነው ዋጋ ያለው፣ መኪናው ነው ዋጋ ያለው። እንግዲህ ለአንድ ዶላር እኮ ሰው የሚገሉ ሰዎች አሉ በተለያየ ዓለም ላይ። ለእነርሱ ከአንድ ሰውና ከአንድ ዶላር አንድ ዶላር ይበልጣል። ፈሪሃ እግዚአብሔር ከሌለ የራሳችንና የሰዎችን ዋጋ አናውቅም ወገኖቼ። ፈሪሃ እግዚአብሔር ከሌለ የራሳችንንና የሰዎችን ዋጋ አናውቅም። ፈሪሃ እግዚአብሔር ከሌለ ዓለም ጠባብ ነው የሚሆነው። ዓለምን በእኛ መጠን እናጠባታለን። ዓለምን በቤታችን መጠን እናጠባታለን።
እኔ ከሞትኩ ሰርዶ አይብቀል አላለችም አህያ። በእሷ ስም ነው እኛ የምንለው እንላለን። እኔ ከሌለው ይተራመስ፣ እኔ ከሌለው ህልውና ህይወት ቀጣይ መሆን የለበትም። ወገኖቼ እኛ ምናልባት ለብዙዎች ተፈጥረን ይሆናል እንጂ ብዙዎች ለእኛ አልተፈጠሩም። ይህንን የመስዋዕትነት ልብ ነው ማዳበር ያለብን። እኔ ለብዙዎች አስፈልጋለሁ። እኔ እንድኖር ግን ብዙዎች መሞት የለባቸውም። እኔ እንድኖር ግን ብዙዎች ማለቅ የለባቸውም። ለብዙዎች ግን እኔ ሞታለሁ። በስላሴ መንግስት የተፈረደው የመጨረሻው ፍርድ ብዙዎች ከሚሞቱ አንዱ ቢሞት ይሻላል። ይሄ ልብ ዛሬ ጠቢባን አላቸው። ይሄ ልብ ዛሬ አማኝ አለው። ይሄ ልብ ዛሬ የሚመሩን አላቸው። ይህንን እንድንል በስላሴ ሸንጎ የተወሰነውን ውሳኔ እንድንኖረው እግዚአብሔር ይፈልጋል። ለዚህ ግን ፈሪሃ እግዚአብሔር እጅግ ወሳኝ ነው። እግዚአብሔር ቅዱስ ፍርሃትን በልባችን ይጨምርብን። ዘመናችንን በበረከት ሕይወታችንን በሰላም እግዚአብሔር ይባርክ። የሁሉ አምላክ እግዚአብሔር እናመሰግንሃለን። አንተ ተድላችን ነህ፣ የማትደፈርስም ምንጫችን ነህ። አንተ የማትቀየም ወዳጃችን ነህ። አንተ ጦር ስንወረውርብህ በረከት የምትልክልን፣ አንተ ስንሰድብ አባ ስረይ ሎሙ የምትለን፣ ከሰጠንህ ተቃራኒ የምትሰፍርልን አምላክ ክብር ምስጋና ለአንተ ይሁን። ለተሰቀልከው ጌታ፣ ለሞትክልን አምላክ፣ በደምህ መረጨት ሕዝብህን ለቀደስከው፣ ቤተ ክርስቲያንን ለመሰረትከው፣ አገልጋዮችን ጸጋን ደግሞ ላቆምከው አምላክ ክብር ምስጋና ለአንተ ይሁን። ነፍሳችንን ከማይገባ ፍርሃት ነፃ አውጣት። ቅዱስ ፍርሃትህ ይቆጣጠረን። ያንተ የሆነው ጸጋ ሁሉ ያገኘን። ጌታ ሆይ ሐሳብህን፣ እቅድህን፣ ምክርህን ሁሉ ኖረን ለማለፍ አቤቱ ብርታትን፣ ኃይልን፣ ጽንዓትን አድለን። ሀገራችን ኢትዮጵያን ጌታ ሆይ በቸርነትህ አስባት። እንደ ቸርነትህ የሚመሩንን ሁሉ የአንተን ጥበብ፣ የአንተን ማስተዋል፣ የአንተን ምክር አፍስስላቸው። ጌታ ሆይ የቤተ ክርስቲያን ደጆች ሁል ጊዜ ለምህረት እንዲከፈቱ አድርግ። ኃጢአተኛ ንስሐ የሚገባባቸው፣ የተራቆተ ጸጋ የሚለብስባቸው እንዲሆኑ የቤተ ክርስቲያን ደጆች በምህረት ይከፈቱልን። ጌታ ሆይ የቀረው ዘመናችንን በሰላም ካንተ ጋራ በክብር አስፈጽመን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።